ሂሩት የዋዳን ላይ ባደረገችው በደል እና ስቃይ በአሁን ሰዓት ላይ ዋጋ እያስከፈላት ይገኛል። አሳብዳት ብዙ ስቃይና መከራ እያደረሰችባት ነበረ። ጠንቋይ ቤት ሄዳ አስጠንቁላ እሷ እንድታብድ እንዲሁም የምትወዳቸውን ሰዎች እንድታጣ በጣም ብዙ ጥረት አድርጋ ተሳክቶላትም ነበር። በአሁን ሰዓት ላይ ግን በሰፈሩት ቁና መሰፈሩ አይቀርም ሆነና ነገሩ እሷ የእሷን ቦታ ተክታ አበደች፣ የዋዳን ስትድን ማለት ነው። እና አንዳንድ ጊዜ ሰዎች ላይ በደልን ስናደርስ ዞሮ እኛው ጋር እንደሚመጣ አናቅም። ይቆያል፣ ፈጣሪ ይዘገያል እንጂ ሰዎች ላይ ያደረግነው በደልና ስቃይ ወደ ራሳችን ሊመጣ ይችላል ማለት ነው። ይህንን ነው መጠንቀቅ ያለብን ብዙ ጊዜ እና ይህ ነገር አሁን ላይ ብዙ ዋጋ እያስከፈላት ነው። ግን ይሄም ቢሆን አጠገቧ ጓደኛለች። ልክ ማሂ ለይዋዳን ጓደኛዋ ሆና በመከራን አብዳ እንኳን ወቅታት ብዙ አሁን ላይም ዋጋ እየከፈለችላት ነው ያለችው። እንደ ማሂ አይነቷም ደግሞ እብድ ናት። በቃ ሰልችቶኛል፣ ብዙ ታግሻለው። በቃ ሰዎቹ እንግዲህ ሂሩት በጣም የማትቻል በጣም አደገኛ ሰው ናት። እዛ ቤት ሰራተኛ ሆና የዋዳን እናቷ አደራ ሰጥታት እንደሄደች እንግዲህ አደራዋን ጠብቃ በጩቤ እስክትወጋት ድረስ እንኳን በጩቤ እንኳን ወግታት አልጣለቻትም። አሁንም ደግሞ አደንዛዥ እጽ ቤትሽ ውስጥ ተገኝቷል። ማንም እንግዲህ ማን እንዳደረገ አይታወቅም፣ ግን ይህንን ስራ የሰራችው ሊዱ ናት። ምክንያቱም ሊዱ ከእናቷ የተማረችው ክፋት በስመ አብ። አንዳንዴ ልጆች ከቤተሰቦቻቸው ነው ጥሩ ነገርን የሚማሩት ብዬ ነው የማስበው። እኔ ልጆች እንደ አዋዋላቸው ነው። እናቷ ጨካኝ አረመኔ ስለነበረች ያንን ነገር ነበር ስታስተምራት ያሳደገቻት። ምንም መሀል አባቷ ሞት ቢያስከፋትም በአባቷ ሞት ብዙም ልቧ ቢሰበርም ግን ተንኮልና ክፉ ማሰብን አልተወችም። ምክንያቱም ከልጅነቷ ተምራ ከልጅነቷ ክፋትን የተማረችው ከእናቷ። አባቷን አይደለም የምታየው እናቷን ነበር። አባቷ ስትወቅስ ነበር። አንተ እኮ የአባትነትን ቦታ አትተካም፣ ሂዋዳን ደግሞ አንቺ አባቴን ወስደሽብኛል እያለቻት ነበረ ማለት ነው። ምክንያቱም አባትነት የሆነ ለሂዋዳን በጣም ስለሚሳሳላት እሷን የማይወዳት የእህትነትን ቦታ ወስዳብኛለች ብላ ስለምታምን ማለት ነው። እናም ደግሞ በሌላ በኩል እኔን መምከር ይፈልጋሉ ሁሉም አንቺ እንዲያድጊ እንዲጠጪ እንዲአውሪ እያሉ እኔን ማስተካከል እኔን ማስተማር ነው የሚፈልጉት ብላለች ማለት ነው። እና አንዳንድ ጊዜ በራሳችን መወሰን እንድንችል ይሆን አለ አይደል? እሷ እንደዛ አስባ ነው። ግን ደግሞ ከልጅነቷ ክፋትን እየተማረች ስለመጣች የሰው ምክር መቀበል ዝግጁ አይደለችም። ምክንያቱም ብዙ ጊዜ የምናስታውሰው ከሆነ ሂሩት ብዙ ጊዜ ታስፈራራታለች። አንቺ የኔ ልጅ ነሽ፣ ጭካኔን እንጂ መልካምነትን መማር የለብሽም ትላት ነበረ ማለት ነው። እና ሂሩት ብዙ ነገሮችን አድርጋለች። በባለቤቷ ላይ ጨክና ብዙ ነገር አድርጋለች። አሁን ላይ የእሷ እብደት በእርግጥ ክፉ ለሰራ ሰው ክፉ አይመኝም ይባላል። ድራማም ቢሆን የሆነ የሚያስተምር part አለው። ብዙ ቁጭ ብላችሁ በጣም የምታዳምጡ የምትከታተሉ ከሆነ ድራማው ክፋት ምን ያህል ዋጋ እንደሚያስከፍለን መልካምነትን በዛው ልክ ብዙ ዋጋ ያስከፍለናል ማለት ነው። እስከ ሞት ድረስ ያስከፍለናል። እና እንግዲህ ቤቱን በእዳ አስይዛ ብዙ ነገር አድርሳበት ነው በድንጋጤ ብዙ እስከ ዛሬ ድረስ ምስቴ ሆና ስንት ዓመት ሙሉ አብሬያት እየኖርኩኝ አላቃትም ነበር ወይ ብሎ በድንጋጤ ነው እንግዲህ ባለቤቷ አረፈ የተባለው፣ ሐኪም ቤት ገብቶ ያረፈው ማለት ነው። እና ከድራማው እስኪ እናንተ ምን ተረዳችሁ? አደንዛዥ እጹንስ ሊዱ ናት ያደረገችው ወይስ አብሯት የነበረው ጓደኛ? ባለፈ እንግዲህ ባለፈው part ላይ ሳሚ የዋዳን ሳሚና ሊዱ ሆነው ማለት ነው ከእሷ ቁጭ ብላ ስለ አደንዛዥ እዚህ ጋር እንትን ያደረገው ስሙ አያዝልኝም ብቻ ከዛ ልጅ ጋር ስትመካከር ነበረ፣ ስለ አደንዛዥ ስታወራ ነበረ ማለት ነው። ስለዚህ ያ ልጅ ደግሞ ሳሚ መቶት ነበረ፣ በጥፊ መቶት ነበረ። ከሊዱ ጋር አንድ ጊዜ ተጣልቶ ልክ ሊመታ ስል እንዴት ሴት ልጅን እጅ ታነሳበታለህ ብሎ መቶት ነበረ እና በዚህ እየተበቀለው ይመስለኛል እኔ ማለት ነው። እና ከዚህ ልጅ ጋርም የሆነ የመግባባት ሁኔታ እየፈጠረች ነው የምትገኘው። ግን ደግሞ ቤት ውስጥ ሊግባቡ አልቻሉም ማለት ነው። ሊግባቡ አልቻሉም።
የዋዳንና ሊዱ። ሊዱ ይሄን ያህል መርዛማ ናት፣ እውነት ለመናገር ማለት በልጅነቷ እንግዲህ ያው አስተዳደግ ነው የሚወስነው። ልጅ በመልካም በጥሩ መልኩ ካሳደግን ሀገርን ተረካቢ ነው የሚሆኑት ማለት ነው። በአሁን ሰዓት ላይ ግን የዋዳን በጣም ከፍቷታል። ቢሆንም ግን አሁን አጠገቧ ሳሚ አለ። ሳሚ ደስ የሚለው ነገር ጸባዩ ተቀይሮ የዋዳን ጋር እንዲህ መግባባቱ የሆነ ውስጡ ክፋት ይዞት አይደለም። በፊትም የሆነ በሰዎች ዘንድ መናቅን አይፈልግም አለ አይደል? እሷ ደግሞ በጣም በቃ እንትን ትላለች፣ አንተ ማን ስለሆንክ ነው ምናምን ትላለች። አታከብረውም ነበር፣ አታከብረኝም ብሎ ነው የሚያስበው እና ያን ያስፈራራትም ለዛ ነው። አሁን ላይ ግን ያው ተግባብተው አለ አይደል ብቻ የሆነ የመግባባት ባህሪ አምጥተው ፍቅረኛሞችም ለመሆን እያሰቡ እየደነገጡ ምናምን እና በቃ የሆነ መገላለጥ አልፈለጉም እንጂ ተፋቅረዋል፣ ተዋደዋል ማለት ነው። እሱ ደግሞ በጣም ነው የሚወዳት። ስትስቂም ስታዝኝም ታምሪያለሽ ይላት ነበረ ማለት ነው። የዛሬው ደግሞ ያበደ ነው እውነት ለመናገር ማለት ነው። እና ሂሩት እንደዚህ በመሆኗ ብዙዎቻችን አስደስቶናል ማለት ነው። ምክንያቱም የሰራችው ክፋት በጣም የሚያስጠላ ለመስማት የሚዘገንን ነበረ ማለት ነው። በየቦታው እየሄደች እንግዲህ ታውቃሉ፣ በየጥጋጥጉ ሰውን መጉዳት ነው ስራ። ገጸ ባህሪዋ በቃ አለ አይደለ ትችልበታለች ሆና ነው የምትሰራው አብዛኛውን ማለት ነው። አሁን ላይ ግን ልክ እንደ ሄዋዳን መሀሌት እንዳለችላት መልካም ሰው አሁንም ደግሞ የሳሚ እናት ከዚህ በፊት ብዙ ነገሮችን አሰቃይታለች። ግንም ቢሆን ከዛ በፊት ለእሷ የዋለችለት ውለታ አለ። ያንን ውለታ አልረሳውኝም። ያኔ ሰው በጠማኝ ሰው በራበኝ ጊዜ ሰው ሆነሽ ተገኝተሻል። ሰው ደጅ አፍ ላይ እንኳን ስቀመጥ የሚያነሱኝ እዚህ ጋር ቁጭ ብለሽ መለመን እንኳን አትችይም እና መታወቂያ ደግሞ የለኝም ያንን ለማውጣት ራሱ አልችልም ብላ እያወራቻት ነበረ ማለት ነው። እና ያው የድሮ ትውስታዋን እየነገረቻት ነበረ። አንቺ ጥሩ ሰው ነበርሽ፣ ብርም ሰተሽኝ፣ ልጄም ደግሞ በጣም ያለቅስ ነበረ እና ብዙ ነገር በሚያስፈልገኝ ሰዓት ላይ ሰው ሆነሽ ተገኝተሽልኛል እና ምንም ያህል ልጄን አግተሽ ብታሰቃየኝ እንኳን እኔ ዛሬ ላድንሽ ጓደኛሽ ልሆን የሚመጣውን ሁሉ በጸጋ እቀበላለሁ ከጎንሽ ነኝ ብላ እያበረታታቻት ትገኛለች ማለት ነው። አንዳንድ ጊዜ ሰዎችን በደስታ ጊዜ ብቻ ሳይሆን በሀዘናቸውም ጊዜ አብረናቸው ልንሆን ይገባል። ምክንያቱም የሰው ልጅ ብዙ ነገሮች ይፈራረቅበታል። ደስታ፣ ሀዘን፣ ሳቅ፣ ብዙ ነገሮች አሉ በህይወታችን ውስጥ። ሁሉንም ደግሞ እንዳመጣጡ እግዚአብሔር ሁሉም ነገር ለበጎ ነው ብለን መያዝ እንዳመጣጡ ደግሞ ነገሮችን መቀበል ነው ብዬ ነው እኔ በራሴ የማምነው ማለት ነው። እውነት ነው። ሰው ሆኖ የማይከዳ የለም። ሰው ሆኖ ጨካኝ የማይሆን የለም። ሰው ሆኖ ደግሞ ሩህሩህ አለ ማለት ነው። ይህ የሂሩት ጭካኔ ብዙ ሰዎችን ያስተምራል። ጨካኝ እንዳንሆን ልጇን እንኳን እስከዚህ እስከ ጥግ ድረስ ሄዳ ጨካኝነቷን እንድትገልጽ እንግዲህ ማህሌት በአሁን ሰዓት ላይ ባላደረገችው ነገር ነው እስከ ዛሬ ድረስ እየተሰቃየች የነበረችው። የአንድ ሰው ህይወት ለማትረፍ የራሷን ህይወት አደጋ ላይ ጥላለች። ቢያንስ ቢያንስ ወንድሟ እንኳን ለእሷ አልሆነላትም፣ ከጎኗ አልነበረም። አሁን ሰዓት ላይ ሳሚ ነው ከጎኗ የሆንላት ማለት ነው። አሁንም አደንዛዥ እጽ ሻንጣ ውስጥ ተገኘ የምትለው የምታስበው ማህሌት አንዳንድ ጊዜ ወሰድ ያደርጋታል የዋዳን ማለት ነው። አሁን ጥሩ ሰው ትሆናለች፣ አሁን ደግሞ ብስጩ ሰው ትሆናለች። ድራማው ላይ እንደተመለከት ነው ማለት ነው። ስለዚህ እሷ ናት ከዚህ በፊትም ወቅታት እንግዲህ ያው ባለማወቅ ነው ያው አብዳ ስለነበረ አሁንም ሙሉ በሙሉ ወደ ራሷ አልተመለሰችም ብላ ነው የምታምነው ማህሌት። ስለዚህ እሷ ናት ያደረገችው ነው በስህተት ብላ እኔ ነኝ ያደረግኩት ነው ያለችው። እንግዲህ የኔን ሻንጣ ነው ብላ ወደ ራሷ ወንጀሏን ወደ ራሷ ለይዋዳን የተዘጋጀውን ወጥመድ ወደ ራሷ አደረገችው። ስንቶቻችን ለጓደኞቻችን ይህንን መስዋዕት የምንከፍለው ብዙዎች አለን። በዛው ልክ ደግሞ ጓደኞቻችንን ብዙ ነገሮች የምናደርስባቸው ከመውደድ ይልቅ ጥላቻን የምንዘራ ብዙ ሰዎች አለን ማለት ነው። ይህ ድራማ ወደ ልቦናችን እንድንመልስ ይረዳናል። ምክንያቱም እንግዲህ ሂሩት በክፋቷ ልክ አሁን ላይ ዋጋ እያገኘች ነው ማለት ነው። ጠንቋይ ቤት ሄዳ ሽቶ ሁላ ጠጥታለች። ያንን ነገር በፊት አድርጊ የተባለችውን ነገር ከብት እንኳን ገዝተሽ ገብሪ ተብላ ነበር። ያንን ነገር ስላላደረገች ነው ይመስለኛል የዋዳን የዳነችው። የዋዳን ስትድን ደግሞ እንግዲህ በእኛ እምነትም የታወቀ ነገር ነው። አንድ ሰው ሲጦነቅልባችሁ ወይ ደግሞ መተት ሲያደርግባችሁ ከዛ ሰው ከተነሳ ወደ አደረገው ሰው ነው የሚሄደው ማለት ነው። እና ያ ነገር እንደዛ ሆኖ ነው የተመለሰባት። እና አሁን ላይ ግን የሳሜ እናት አጠገቧለች። እሷ እንግዲህ የምታድነው ይመስለኛል። በፊት የዋዳን የምትለውን ነበረ እየደጋገመች ስትል የነበረውና አንዳንድ ጊዜ የምንሰራቸው ስራዎች መልሶ ለኛው ነው ማለት ነው። መልካምነትም የምናደርገው ለራሳችን ብለን እንጂ ለሰው ብለን እንዳልሆነ፣ እንዲሁም ደግሞ ክፋትን ሰውን ማስተማር ራሳችንን ክፉ ስንሆን ራሳችን ላይ ነው ያ ክፋት መልሶ ስራውን የሚሰራው ማለት ነው። እና ክፋት እውነት ለማንም አይበጅም። ከሂሩት መማር አለብን ማለት ነው። አንድ ድራማ ሲተወን ወይ ደግሞ ድራማ ሲሰራ እውነተኛ ታሪክ ላይ ነው። ኢትዮጵያ ውስጥም ይህ ነገር አለ። እውነት እርስ በራሳችን መመቃቀን፣ የአንዱ የአንዱን እድገት አይወድም። ብዙ ጊዜ ደግሞ በበቀል የተሞላን ሰዎች ነን አብዛኛዎቹ ማለት ነው። በቀልን ለእግዚአብሔር ትተን፣ በቀልን የሚመልስ ለእግዚአብሔር ትተን፣ እኛ ግን በቀልን በበቀል ሳይሆን ሰውን መበቀል የምንችለው ተሽለን ሰርተን ተሽለን በመገኘት ነው ማለት ነው። እና እንግዲህ ብዙም ጊዜ በቀልን የምንመልሰው የሆነ ውስጣችን ደስ የሚለን ደስታን የምናገኝ ይመስለናል። እንዲሁም ደስታን ሳይሆን ሐዘንን፣ ትካዜን ብዙ ህይወታችን ይበጠበጣል እስከ መጨረሻው ድረስ እንቅልፍ እንኳን የለንም ማለት ነው። ብዙ ጊዜ ሰውን አስቀይማችሁ እንኳን እንቅልፍ አታገኙም። እና ከየዋዳን ድራማ ብዙ ነገሮችን ትማራላችሁ እውነት ለመናገር ማለት ነው። እንደ ሩት አይነት ክፉ ሰዎች አሉ እንዴ በህይወታችን ብላችሁ ሰውን እንዳታምኑ የሚያደርጉ አሉ ማለት ነው። አሁን ላይ የዋዳንና ሊዲያ አባታችን እንደሆነ አርፏል፣ እኔና አንቺ ተደጋግፈን አንቺ ትብሺ እኔ ልብስ እየተባባልን ነው እንጂ አብረን መኖር ያለብን በዚህ ሰዓት ላይ መጣላት የለብንም እያለቻት ነበረ ማለት ነው። የዋዳን የምታደርገውን ነገር ማድረግ ያለባትን ነገር ታስተውላለች፣ ታውቃለች። ይችኛዋ ግን አድርግ የተባለችው አስተዳደጓም ስለሆነ አድርግ የተባለችውን ብቻ ነው። ማንንም አሰማም፣ የማንንም ምክር አትሰማም ማለት ነው። በቃ እኔ አሸናፊ ነኝ ሁሌ እንጂ ተሸናፊ መሆን አትፈልግም። እና በአሁን ሰዓት ላይ አንድ ሆኖ የአባታቸውን ሞት እንዲሁም ደግሞ ማህሌት ሰው በሌለበት ሰው ሆኖ ለተገኛችሁ ሰው ውለታ መዋል እንጂ በቤታቸው ነው እንግዲህ ሀዘናቸውን ሁሉ እንትን ያሉ። እናቷ እንኳን ሜዳ ላይ ነው እንግዲህ የጣለቻት። የት ትሂድ? አሁን ላይ እንደውም ልጄን አንጪልኝ ረሃበኝ ስትላት ነበረ ማለት ነው። እና አንዳንድ ጊዜ በደልን ካደረስን በኋላ የሆነ ሲደርስብን ያ ነገር ደርሶ በሰው ላይ ያደረግነው ነገር በእኛ ላይ ደርሶ ስናይ ብቻ ነው ነገሮች ሊገቡን የሚችሉ። የእኛ ክፋት፣ የክፋት ጥጋችን፣ የምቀኝነት ጥጋችን የሚገባን ያኔ ያ ሰው የታመመውን ህመም ስንታመም ነው ማለት ነው። እና እኔ ይህ ድራማ ህይወቴ ነው፣ የምሬ ነው የምላችሁ ህይወቴ ነው። የዋዳን ድራማና ሀረግ ድራማ ለእኔ ህይወቴ ነው። ብዙ ነገሮችን የተማርኩባቸው ማለት ነው። እና አንዳንድ ጊዜ ደግነት መልሶ ይከፍላል። የዋዳን አንዳንድ ጊዜ ደግነትም ደግሞ አሳልፎ ይሰጣችኋል። እስከ ሞት ድረስ ትሄዳላችሁ። እና የዋዳን ብዙ ይሄን የማይባል በደልና ስቃይ ነው የደረሰባትና እንደዛም ሆና ግን ከዛ ቤት አራቀችም። ስንቶቻችን እንደው እንዲህ እየበደሉን ይገሉናል ብለን እንኳን ሳንፈራቸው እዛው ቤት ውስጥ ሆነን ነገሮችን ፊት ለፊት የምንጋፈጣቸው እና ብቻ ከባድ ነው። ይህ ድራማ እኔ የምሬ ነው ብላችሁ ደጋግሜ በጣም የምወደው ድራማ ነው። ሂሩት ግን በዚህ ሰዓት ላይ የእጇን በማግኘቷ ደስ ይላል። እናም ደግሞ ሌላው የሚያናድደው ነገር ቢኖር የመሀሌት ወንድም ነው እና የመሀሌት ወንድም ምን ያህል የዋዳንን እንደምትወዳት እያወቀ እሱ ነው እንደውም አብዛኛውን አሁን የዋዳንን እየወቀሳት ነው። በአንቺ ምክንያት ነው እህቴ እስር ቤትም ልትገባ የቻለችው አንቺ ነሽ ተጠያቂ እያለ እሷን ተጠያቂ እያደረጋት ነው ማለት ነው። ምክንያቱም ሄዋዳን እንግዲህ ወደ ራሷ አልተመለሰችም። ከዚህ በፊት የተደረገባትን ነገር ስለምታውቅ ማህሌት ለዛ ነው የሄዋዳንን ወንጀል ወደ ራሷ ወስዳ እስር ቤት የገባችው። ደግሞ ሁልጊዜ እውነትን የያዘ ሰው ይቆያል እንጂ መልስ ያገኛል ማለት ነው። በጣም ያሳዘነችኝ እውነት ለመናገር ማለት ነው። እና ዳግም በጣም ሲበዛ እንጃ አስመሳይ ነው ለእኔ አስመሳይ ነው። ምንም ቢሆን ለእህቱ መሞት ለብር ብሎ ለገንዘብ ብሎ እህቱን አሳልፎ መስጠት የለበትም ነበረ። አሳልፎ ከመስጠት ምንም አይተናነስም። ምክንያቱም የዋዳን የእሷ ጓደኛ እንደሆነች እያወቀ ነው ይሄንን ነገር ሲያደርግ የነበረው። መልካም ነገሮች እህቱን የረዳው አንዳንድ ጊዜ መጥፎ ነገሮችን ሰርተን ቤተሰቦቻችንን የምንረዳ ሰዎች የምር ጥሩ አይደለም ማለት ነው። ይሄንን ነው የሚያስተምረው። ለእህቴ የተደላደለ ኑሮ አኖራታለሁ፣ እኔም የተደላደለ ኑሮ አኖራለሁ ብሎ ነው እንግዲህ በብር እየተሸወደ። ለብር ብቻ ብር ካገኙ ሰው ምንም መስሎ የማይታያቸው አሉ እና ብር ኃላፊ ጠፊ ነው። ዛሬ እናገኘዋለን፣ ነገ እናጣለን። ዛሬ እንዳጣነው ደግሞ ነገ እናገኘዋለን። የማይገኘው ግን እናንተ ሰው ባጣችሁ ጊዜ ሰው ሆኖ ለእናንተ የተገኘው ነገር ነው መያዝ ያለብን። እና አንዳንድ ጊዜ አንዳንድ ፊልሞች፣ አንዳንድ ድራማዎች ህይወታችንን ቀጥ አድርጎ ያስተምራል።